ፕሬዝዳንት ሙጋቤ ምርጫውን አሸነፉ። የጂ 40 አባላት ባደረጉትም ከፍተኛ ቅስቀሳ እርጅና የሚስቅባቸው ሙጋቤ ተመረጡ። ተቃዋሚዎች ምርጫው ተጭበርብሯል ቢሉም አልተሰሙም። ለግሬስ ራዕይ አንደኛው ግዳጅ ተፈጸመ። ግን ለግሬስ የስልጣን ፍላጎት የሹህ አጥር ከፊቷ ተጋርጦ ነበር። ምክትል ፕሬዝዳንቷ ጆይስ ሙጁሩ። ጆይስ ሙጁሩ ለ10 ዓመታት ያህል ምክትል ፕሬዝዳንት ነበረች። በነጻነት የትጥቅ ትግሉ እስከ መጨረሻው የተሳተፈች፣ የተማረችና ከነጻነት በኋላ በተለያዩ ሚኒስትሮች ሚኒስትር ሆና ያገለገለች ናት። በፕሬዝዳንት ሙጋቤ አይን ሞገስ ያገኘች፣ በሕዝቡም ዘንድ ስሟ በክፉ የማይነሳ፣ ፕሬዝዳንቱንም ትተካለች የሚል ግምት የተሰጣት ነበረች። ግሬስ የጆይስ ነባር ታጋይነትና በትምህርት ዝግጅቷም በሌሎች ዘንድ ተቀባይነት ማግኘቷም ለምታልመው ስልጣን የማታልፈው ግድግዳ ይሆናል። ስለዚህ መፍትሄውን ማሰብ ነበረባት። ጆይስ ሙጁሩ መፈንቅለ መንግስት ለማድረግ አሲራለች፣ የነጻነቱን ውጤት ለማንኳሰስ ከነጮች ጋር ወዳጅ ሆናለች፣ ከተቃዋሚ ፓርቲዎች ጋር ትመክራለች የሚል የሐሜት ክስ እንዲነዛ ሆነ። ግሬስ ዋነኛዋ እንቅፋት ብላ የገመተቻትን ጆይስን ለማባረር በዚያን ጊዜ የፍትህ ሚኒስትር የነበሩትን የአሁኑን ፕሬዝዳንት ኤመርሰንንም የአድማው ተሳታፊ ያደረገቻቸው። ሐሜት እንደ እውነት ሆኖ በጂ 40 አባላት እየተቀነቀነ በመንግስት ቁጥጥር ስር ያሉት እንደነ ሰንዴይ ታይምስ ያሉት ጋዜጦች እያስተጋቡት መንግስት ለመገልበጥ ማሴሯ ተደረሰባት እያሉ ጻፉ። ግሬስ ከዚያም አልፋ ያልተገባ ልብስ እየለበሰች ሹማምንቱን ለማማለል ትሞክራለች ብላ በአደባባይ ዘለፈቻት። የጂ 40 አባላት የሆኑት ሚኒስትሮችም ለሙጋቤ ይችን ሴት ሻረልን የሚሏቸውን ያህል ግሬስም ከምግብ ቤት እስከ መኝታ ክፍላቸው ባሏን እንደምትወተውታቸው ሊገመት ይችላል። ሙጋቤ የተናገረችውን አመኑ ወይም በሚስታቸው ተሸነፉ። ስለዚህ ጆይስ ሙጁሩ ከምክትል ፕሬዝዳንትነቷም ዕድሜዋን ከተሳተፈችበት ድርጅቷም ተባረረች። ግሬስ አሸነፈች። በጆይስ ሙጁሩ ምትክ ኤመርሰን ሙናንጋጓ ምክትል ፕሬዝዳንት ሆነው ተሰየሙ። ኤመርሰን ሙናንጋጓ ከሙጋቤ ጋር የሚተዋወቁት ሁለቱም በዘረኛው የሮዶሺያ መንግስት እስረኞች በነበሩበት ጊዜ ነው። በነጻነት ትግሉ አብረው ነበሩ። የሙጋቤ ልዩ ረዳትም ነበሩ። ከነጻነት በኋላ የደህንነት ሚኒስትር በኋላም የፍትህ ሚኒስትር ሆነው ሰርተዋል። ለሙጋቤ ታማኝነታቸው የተረጋገጠ ነበር። ምክትል ፕሬዝዳንትነቱን መሾማቸው ይገባቸዋል ተብሎላቸዋል። ግን ለግሬስ ሙጋቤ ድብቅ ዓላማ ኤመርሰን እንቅፋት ናቸው። ጆይስ ሙጁሩን ለመጣል በአንድ ይመክሩ የነበሩት ግሬስና ኤመርሰን በጥርጣሬ መተያየት ጀመሩ። ወትሮም የፖለቲካ ጥቅም በአንድ ወቅት ወዳጅ የሆነውን ጠላት፣ ጠላት የሆነውን ወዳጅ ያደርጋል። ስልጣንም ለጓደኝነትና ለዝምድና ዋጋ የምትሰጥ አይደለችም። ስለዚህ ኤመርሰን የትግል ጓዳቸውን ሙጁሩን ለማስወገድ እንዳሴሩት ሁሉ ግሬስም ኤመርሰንን ለማስወገድ ከጂ 40 አባላት ጋር መከረችባቸው። የጂ 40 አባላት ኤመርሰንን እያጣጣሉ ግሬስ ምክትል ፕሬዝዳንት ትሁን የሚለውን በሰልፍ የታጀበ ቅስቀሳ አፋፋሙት። ለፓርላማ አባልነት በሚደረገው የምርጫ ቅስቀሳም ላይ ግሬስ የኤመርሰንን ስም እየጠራች ተቃወመች። ጆይስን ለመጣል የተጠቀመችበትንም ዘዴ ደገመችው። ፕሬዝዳንቱን ለመግደል ማሴሩን ባለሁበት ኃላፊነት ደርሼበታለሁ ብላ በሕዝብ ፊት ተናገረች። የእርሷን አባባል የጂ 40 አባላት በመዋቅራቸው ስር ባሉት መገናኛ ብዙሃን አስተጋቡት።
ኤመርሰን ፕሬዝዳንቱን በመፈንቅለ መንግስት ለማስወገድ ማሴሩን መረጃ አለኝ። ከፕሬዝዳንቱ ስልጣኑን ለመንጠቅ ይፈልጋል። ደፍሬ የምናገረው ባለኝ ኃላፊነት የማውቀው መረጃ ስላለኝ ነው።
በዚህ የቅሬታ ግብግብ ላይ እንዳሉ በግሬስ እርሻ የተዘጋጀ አይስክሬም በልተው ክፉኛ ታመሙ። በአስቸኳይ ወደ ደቡብ አፍሪካ ተወሰዱ። ሞቱ ተብሎ እስከ መወራት ቢደርስም ግን ዳኑ። የኤመርሰን መመረዝ በቀጥታ ከግሬስ ጋር ተያይዞ ተወራ። ልትገድለው ነበር የሚለው ግምት ተሰራጨ። አጋጣሚው ለኤመርሰን ድጋፍ፣ ለግሬስ ሙጋቤ ግን ነቀፋ አስከተለባት። ግሬስ አስተባበለች። ሕዝብ በተሰበሰበበት መድረክ እኔ ልትገድለው ነበር ተብያለሁ፣ ለመሆኑ እሱ ማን ነውና ነው ለመገደል የሚበቃው ስትል የሽሙጥ ማስተባበያ ሰጠች። የኤመርሰን ከስልጣን መውረድ በሙጋቤ ዘንድ የሚታመን ሆነ። በኤመርሰን ጉዳይ እየተሰደብሁ ነው፣ እሱን መሾሜ ተሳስቼ ከሆነ ስህተቴን ተቀብዬ ሽረዋለሁ ብለው ሮበርት ሙጋቤ ተናገሩ። ሙጋቤ ማን እንደሰደባቸው አልገለጹም። ለሕዝብ አስተያየትም ቁብ የሚሰጣቸው አልነበሩም። ግን ምክትል ፕሬዝዳንቱን ኤመርሰንን ለማስወገድ የሚስታቸውንም ፈቃድ ለመፈጸም ስለፈለጉ እሽረዋለሁ አሉ። ኤመርሰን ሕመማቸውን ድነው ሐራሬ ከገቡ ጥቂት ቀናት በኋላ የሽረት ደብዳቤ ደረሳቸው። ከምክትል ፕሬዝዳንትነታቸው ከፓርቲው ፖሊት ቢሮ አባልነታቸው መነሳታቸውና አጃቢዎቻቸውም እንዲነሱ የመታዘዙ ደብዳቤ ደረሳቸው። ኤመርሰን ሙናንጋጓ ከዚያ በኋላ መታሰር እንደማይቀርላቸው ገምተው ራሳቸውን በመነጽርና በልብስ ለውጠው 10 የሚሆኑ አጃቢዎቻቸውን ይዘው ወደ ሞዛምቢክ ሸሹ። ለጊዜውም ቢሆን ግሬስ አሸነፉ። ግሬስ ሙጋቤ የፕሬዝዳንትነቱ ስልጣን በሩን ከፍቶ የተቀበላቸው መሰላቸው። ከዚያ በኋላ ምክትል ፕሬዝዳንትነቱን ይዘው የባላቸውን ዕድሜ ወይም ፈቃድ መጠበቅ ነው። በትምህርት ዝግጅታቸውን ብቃታቸውን ለማሳየት ከሐራሬ ዩኒቨርሲቲ የዶክተሬት ዲግሪ ወሰዱ። አገኘሁት የሚሉት የዶክተሬት ዲግሪ በዩኒቨርሲቲው በተመዘገቡ ሶስተኛው ወር ላይ ያገኙት ነው። PhD በ3 ወር። በኋላ በሙስና ኮሚሽን ተመርምሮ እንደተረጋገጠው በ3 ወራት ዲግሪ ያገኙት ከዩኒቨርሲቲው ምክትል ፕሬዝዳንት ጋር ተመሳጥረውና በሐሰት ነው። የዩኒቨርሲቲው ምክትል ፕሬዝዳንት እንደዚህ ያለ ነውረኛ ተግባር የፈጸመው በጥቅም ተደልሎ ይሁን ወይም አስፈራርተውት ይሁን አልተገለጸም። ግን ከስራው መባረሩ ተዘግቧል። ዲግሪውም ተሽሯል። ደጋፊዎቿ በአደባባይ ሲወጡ ዶክተር ግሬስ ምክትል ፕሬዝዳንታችን ማለትንም ለመዱት።
Ndamuudza uyu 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 kuti uri kunyepa Kaukonde, inhema. Uyu achingosekerera zvake.
ሁልጊዜም ሁሉም ነገር እንዳሰቡት ይፈጸማል ማለት አይደለም። የሕይወት ፍሰት በተለያዩ አቅጣጫዎች የሚፈስ ስለሆነ አንዱን ቢያግዱት በሌላው በኩል ጥሶ ሊወጣ ይችላል። አንዱን እሾህ ነቀልኩ ሲሉ ሌላው ያቆጠቁጣል። ግሬስ ሙጋቤም ወደ ፕሬዝዳንትነት የሚያቃርባት መንገድ ለመጥረግ ችላ ነበር። ግን በእጇ ለመጨበጥ በተዘጋጀችበት በመጨረሻው ሰዓት ባልታሰበ አጋጣሚ አፈተለከባት። ግሬስ የማኦ ሚስት የፈጸመችውን ስህተት ደገመችው። የመከላከያ ኃይል ከእርሷ ጋር አልነበረም። የመከላከያ ኃይሉ የእርሷን ወጣሁ ወጣሁ ማለት ወትሮም የሚደግፍ አልነበረም። በዚያ ላይ የመከላከያ ሚኒስትሩን ቺዋንጋንን ለማሰር የተደረሱበት ምክር የሙጋቤንም የግሬስንም የጂ40ንም ውድቀት አፋጠነው። መከላከያ ሚኒስትሩ ጀነራል ቺዋንጋ ከነጻነት ትግሉ ጀምሮ የታገለ፣ ለ35 ዓመታት መከላከያውን የመራ የሙጋቤ የታመነ ወዳጅ ነበር። ግን የግሬስ ሙጋቤን መሪነት እንደማይቀበል ተገምቷል። ስለዚህ ቻይና ሄዶ ሲመለስ እንዲታሰር ተወሰነ። ሐራሬ አይሮፕላን ሲደርስም የጂ40 አባል የሆነው የፖሊሱ ዋና አዛዥ እጁን እንዲይዙት የፖሊስ አባላት ላከ። ግን የጀነራሉ ደጋፊዎች የሆኑት የልዩ ኮማንዶ አባላት ወደ አየር ማረፊያው ቀድመው ደርሰው ፖሊሶቹን አስረው ጀነራሉን ከቢሮው አደረሱት። ጀነራሉ በተዶለተበት ሴራ ተናደደ። ፕሬዝዳንት ሙጋቤንም አነጋገራቸው። ምን እያደረክ ነው ሚስተር ፕሬዝዳንት አላቸው። ምን ሆንኩ ነው የምትለው አሉት ሙጋቤ። ለምን ልታስረኝ ፈለግክ? እኔ ይህንን አላውቅም፣ ከኔ እውቅና ውጭ ነው ብለው እንደመለሱለት ተዘግቧል። እነ ግሬስ የሙጋቤን የሽምግልናቸውን ሰበብ እያደረጉ የማያውቁት ትዕዛዝ ሲያስተላልፉ ቆይተዋል የሚል ግምትም ተወስዶባቸዋል። በጀነራሉ ላይ የተሞከረው እርምጃ የመከላከያ ኃይሉን አንቀሳቀሰው። በማግስቱ ታንኮች አደባባይ ወጡ። ሕዝቡም ሙጋቤ እንዲወርድ በይፋ ጠየቀ። ወታደሮቹ ሕጋዊው ምክትል ፕሬዝዳንት ኤመርሰን ስልጣን እንዲይዝ፣ ሙጋቤም ከነሙሉ ጥቅማቸው በቤተ መንግስታቸው ተወስነው እንዲቆዩ መወሰኑን በመግለጫ አወጀ። ፕሬዝዳንት ሮበርት ሙጋቤ የ37 ዓመታት የስልጣን ማብቂያቸው ሆነ። ግሬስ ሙጋቤም ቀን በውኗ ሌሊት በሕልሟ ያሰበችው ስልጣን እንደ ጉም ተነነ። ከዚያ ቀን በኋላም ለነፍሷና ለገንዘቧ ብቻ የምትጨነቅ ሆነች። ግሬስ ሙጋቤ ደርሳ ግንፍል የሚያደርግ ቁጣ የሞላበት ባህሪ ነበራት። እንዲህ ነው ተብሎ ምክንያት በማይቀርብበት በቁጣ ጦፋ ልማታ ትላለች፣ ትቆጣለች። እንዲህ ያለው ባህሪዋ ገንዘብና ስልጣን ያጫኑባት እንጂ የቀድሞ ባህሪዋ እንዲህ አልነበረም ይላሉ እናውቃታለን የሚሉት ሰዎች። አንዳንዶች ጥጋበኛነት የሚያስከትለው የባህሪ ለውጥ አድርገው ይቆጥሩባታል። አንድ ጊዜ ሆንግ ኮንግ ሄዳ በነበረበት ጊዜ ለታይም መጽሔት የሚሰራው ፎቶግራፍ አንሺ በሆቴሏ እንዳለች ፎቶግራፍ አነሳት። ለምን አለፈቃድ ያነሳኸኝ ብላ ከአጃቢዋ ጋር ደበደበችው። በጣቷ ላይ ያደረገችው የአልማዝ ቀለበት ፊቱን ቀረደደው። ይሁንና ባላት ያለመደፈር መብት ቻይና የተጎጂውን ክስ ሰምታ ተጠያቂ ልትላት አልቻለችም። ምንም ሳትል አሰናበተቻት። በጆሐንስበርግም ተመሳሳይ ድርጊት ተፈጽሟል። በደቡብ አፍሪካ እጅግ ውድ በሚባለው ሆቴል ሁለቱ ወንዶች ልጆቿ አርፈው ነበር። የ20 ዓመቷ ሞዴል አንጀሊና ጋብርኤላም ከሴት ጓደኛዋ ጋር እዚያው ሆቴል አርፋለች። ግሬስ ከሆቴሉ ስትደርስ ሞዴሏን ገብርኤላ ኤንገልስን ስታይ መጮህ ጀመረች። በልጆቿ መጠርጠሯ ነው። ምክንያቷንም ማንነቷንም ባለማወቋ ግራ የተጋባችው ጋብርኤላን ከዘለፋ አልፋ እዚያው ባገኘችው በኤሌክትሪክ ገመድ ደበደበቻት። ግንባሯ ደማ። ሞዴሏ ስለከሰሰችና የግሬስን ሕገወጥነት እየነቀፉ ጋዜጦች በመጻፋቸው ከደቡብ አፍሪካ እንዳትወጣና ፍርድ ቤት እንድትቀርብ ታዘዘች። ሙጋቤ የሚስታቸውን መከሰስ በማይደፈር የዲፕሎማቲክ መብት እንድትታለፍ በሽማግሌ ጎናቸው ጆሐንስበርግ ድረስ ቢሄዱም ከመከሰስ አልዳነችም። ግን ፍርድ ቤቱ ያለመከሰስ መብቷን ጠቅሶ በነጻ አሰናበታት። ውሳኔው በደቡብ አፍሪካውያን ዘንድ ቁጣ ቀሰቀሰ። የፍርድ ቤቱን ውሳኔ ተቃውመውም ሰልፍ ወጡ። "Grace is disgrace" እያሉ ጮኹ። ኤንግልስም በወንጀል ተግባር እጅ ከፈንጅ የተያዘችውን የወንጀል ተጠርጣሪ ፍርድ ቤቱ በመልቀቁ አዝና መግለጫ በመስጠቷ መገናኛ ብዙሃን መነጋገሪያ ያደረጉት። ምንም እንኳን ግሬስ በወንጀሉ ባትጠየቅም የፖለቲካ ፍላጎቷን ለማንኳሰስና ለማሳጣት ጥላቻም ለመፍጠር ለተቃዋሚዎቿ ተመቻቸው። በሕዝብ ገንዘብ የምትቀናጣው የፕሬዝዳንቱ ሚስት በየሀገሩ እየሄደች እንደ ዱርዬ እየተደባደበች ውርደት አመጣችብን እያሉ ተቿት። የዚምባብዌ ዜጎች የሚላስ የሚቀመስ አጥተው የግሬስ ልጆች ግን በውጭ ሀገር ውድ ሆቴሎች ይንፈላሰሳሉ እያሉ ተቃወሟት። የመደብደብ ተግባሩ ወትሮም ለግሬስ ውዴታ ለሌላቸውና በንቅዘት ለሚኮሷት ተቃዋሚዎቿ የሕገ ወጥነቷ ማረጋገጫ አደረጉት። ደጋፊዎቿ የጂ40 አባላት ጭምር በእንደዚያ ያለ አሳፋሪ ተግባር ስሟ በመነሳቱ ተናደዱባት። ፕሬዝዳንት ኤመርሰን ስልጣን እንደያዙ ቀዳሚ ስራቸው ያደረጉት የግሬስ ደጋፊ ሆነው ነባሮቹን ታጋዮች ለማስወገድና ለጥቅማቸው አሰፍስፈው ይጠብቁ የነበሩትን የጂ40 አባላትን መዋቅር ማፈራረስ ነበር። እየታሰሩም ነበሩ። በዚህም ግሬስ ወድቀሽ ተነሺ የሚላት ጠፍቶ ተንሳፈፈች። እርግጥ የኤመርሰን መንግስት ቃሉን አክብሮላታል። የሁለቱ ታላላቅ ቪላዎች በፓርቲው ስር ሆነው ግን እንድትጠቀምባቸው ተፈቀደላት። ሌሎች ንብረቷ አልተነኩባትም። ስለዚህ የምቾት ኑሮዋ አልተፋለሰም። ግን ራሷን ፈጽማ ደበቀች። የት እንዳለች እንኳን እስከማይታወቅ ድረስ ከአደባባይ ጠፋች። ኑሮዋን በሐራሬ፣ በናሚቢያ፣ በማሌዥያ ማድረጓ ይነገራል።